አመሰግናለሁኝ። ያው የአማራ ፋኖ በጎጃም የኦዲትና ቁጥጥር ኮሚሽን ለምን ተመሰረተ፣ አስፈላጊስ ነው ወይ የሚለውን ጥያቄ ለመመለስ ያክል ያው እንግዲህ ሁላችሁም እንደምታውቁት የጀመርነው አብዮት ነው። ይሄንን አብዮት ደግሞ መጀመር ብቻ ሳይሆን መምራት፣ ማስቀጠል እና ለዳር ማብቃት፣ ይዞት ለተነሳው ዓላማ እስከ መጨረሻው ድረስ ታግሎና አታግሎ ዓላማውን ከስኬት ማድረስ አስፈላጊ ሆኖ ስለተገኘ ትግሉን መጠበቅ አስፈላጊ ነው ብለን ስለምናምን እንደ ድርጅት ትግል መጠበቂያ ተብለው ከሚታሰቡ መዋቅሮች መካከል ደግሞ አንዱና ዋነኛው የኦዲትና ቁጥጥር ኮሚሽን ነው። ምክንያቱም ትግሉን በሁለት መልኩ ነው የምንጠበቀው። አንድ በ intelligence ኡ ወይም በደህንነቱ አማካኝነት ያው hard power ኡን ወታደሩን ጭምር በመጠቀም ትግሉን እና ድርጅቱን መጠበቅ ትችላለህ። በሁለተኛ ደረጃ ደግሞ የኦዲትና ቁጥጥር ኮሚሽን በማቋቋም ትግሉንና ድርጅቱን መጠበቅ ይቻላል። እንዴት ይቻላል ከተባለ ከዓላማው አንጻር ስናየው የኦዲትና ቁጥጥር ኮሚሽን አንዱ ዓላማ የድርጅቱ የገንዘብ ወይንም የፋይናንስ እና የንብረት አስተዳደር እንዲሁም አጠቃቀም ትክክለኝነትን ማረጋገጥ ነው የመጀመሪያው ዓላማ። ስለዚህ ትግሉ ፋይናንስ አለው፣ ሎጂስቲክ አለው፣ ንብረት አለው፣ የሰው ኃይል አለው። ስለዚህ የሰው ኃይልህን፣ ንብረትህን፣ እንደገና ፋይናንሱን በተገቢውና በትክክለኛው መንገድ ነው ወይ እየተጠቀምከው ያለው ወይንስ እያዋልከው ያለው ለትግሉ ዓላማ ነው ወይስ ላልተገባ ዓላማ ነው የሚለውን ማረጋገጥና መፈተሽ አስፈላጊ ስለሆነ የኦዲትና ቁጥጥር ኮሚሽን መመስረቱ አስፈላጊ ነው። መተዳደሪያ ደንባችን ላይም አንቀጽ 9 ላይም የተቀመጠ ነው የኦዲትና ቁጥጥር ኮሚሽን መመስረት እንዳለበት ማለት ነው። ስለዚህ በዋናነት የኦዲትና ቁጥጥር ኮሚሽን አስፈላጊ የሆነውና ዓላማው ምንድን ነው ካልከኝ በመጀመሪያ የድርጅቱና ትግሉን ከትግል ጠላፊዎች እንዲሁም ውስጥ ላይ ሆነው ከትግሉ ዓላማ ውጭ የሚንቀሳቀሱ ሰዎች ካሉ እነሱን ለመቆጣጠርና ለመከታተል እንዲሁም ጥቅል የድርጅቱ አሰራርና ሂደቶችን በበላይነት ለመቆጣጠር ለመከታተልና የቁጥጥርና የክትትል ስርዓት ለመዘርጋትም አስፈላጊ ነው ተብሎ ስለታመነ ማለት ነው። ይሄ ነው ያለው። ከዛ ውጭ ሌላው ዓላማው የድርጅቱን መተዳደሪያ የመተርጎም ስልጣን አለው። የድርጅቱን የመተዳደሪያ ደንብ የመተርጎም ስልጣን ማለት ድርጅቱ የሚመራበት መተዳደሪያ ደንብ በተለያየ የድርጅቱ እርከኖች ላይ በተገቢ ሁኔታ ውሏል ወይስ አልዋለም፣ መተዳደሪያ ደንቡ በትክክለኛው መልኩ ነው ወይ የተተረጎመው ወይስ አይደለም የሚለውን ማረጋገጥ ነው። ከዚህ በዘለለ ሌላኛው ኃላፊነት የኦዲትና ቁጥጥር ኮሚሽኑ በአመራርና በአባላት መካከል የስነ ስርዓት ደንብ ጥሰት፣ የስነ ምግባር ግድፈት ሲያጋጥም ይህንን በበላይነት መርምሮ ለሕግ ክፍሉ በማቅረብ ተጠያቂነትን ማስፈን የሌላኛው ኃላፊነት ነው። ሌሎች ደግሞ ኃላፊነቶች በእንግዲህ ተጓዳኝ ኃላፊነቶች የምንላቸው በድርጅት ውስጥ የሚወጡ ደንቦችን ከመተዳደሪያ ደንቡ ጋር መጣረስ አለመጣረሳቸውን መከታተል ይሄ ነው። ሌሎች በድርጅቱ ስራ አስፈጻሚዎች እና በአባላት መካከል ግጭት ተፈጥሮ ይህ ግጭት ደግሞ የድርጅቱን ሕልውና እና አንድነት ሊሸረሽር የሚችልበት ደረጃ ላይ ከመድረሱ በፊት ጣልቃ ገብቶ በስሩ የስነ ስርዓት ኮሚቴ በማዋቀር በበላይነት ችግሩን መፍታትና የተፈታውን ችግር ለምክር ቤቱ በማቅረብ ማጸደቅ፣ ምክር ቤቱ ካጸደቀው በኋላ ደግሞ ስራ አስፈጻሚ ወደ ተግባርና ወደ እንቅስቃሴ በመግባት ችግሮችን በአፋጣኝ አንጥሮ በማውጣት ማለት አስፈላጊውን ክትትል በማድረግ እንደገና አስፈላጊውን እርማት በመውሰድ ድርጅታችን ከትግል ጠላፊዎች መጠበቅ እንደገና ደግሞ ውስጡ ነው ከድርጅቱ ዓላማና ተልዕኮ ውጭ እየተንቀሳቀሱ ያሉ ኃይሎችን ተጠያቂነት ለማስፈን ታስቦ ነው የተቋቋመው። አመሰግናለሁ። እንግዲህ ያው እንዳልከው የአማራ ፋኖ በጎጃም ኦዲትና ቁጥጥር ኮሚሽን አምስት አባላት አሉት። መተዳደሪያ ደንቡ የሚፈቅደው እሱን ነው። ሰብሳቢ ያለው፣ ምክትል ሰብሳቢ፣ ጸሐፊ፣ እንደገና ሁለት አባላት ያሉት ነው። ሌላኛው ጥያቄ ያው የኦዲትና ቁጥጥር ኮሚሽኑ ቁጥጥርና ክትትል የሚያደርገው ከየት እስከ የት ነው ላልከኝ ከታች ከአካል ጀምሮ ማለት አካል፣ team፣ ጋንታ፣ ሻምበል፣ ሻለቃ፣ ብርጌድ፣ ክፍለ ጦር እና ድርጅት እስከምንለው ማለት ነው። በቃ ከታች እስከ ላይ ድረስ ማለት ነው። የድርጅቱን ሙሉ ጠቅላላ ስራ አስፈጻሚውንም ኦዲት ያደርጋል። ብርጌዶችን ኦዲት ያደርጋል። ክፍለ ጦሩን ኦዲት ያደርጋል። አሰራሮችን በሙሉ ይፈትሻል። ያው አሰራር ስልህ አሰራሩ ብርጌድ ላይም አለ፣ ክፍለ ጦር ላይም አለ፣ ድርጅት ላይም አለ። ታች ላይ ያሉት መዋቅሮቻችን ላይም ድርጅቱ የራሱ እንቅስቃሴ፣ የራሱ አሰራር፣ የራሱ ደንብ አለው። ስለዚህ ደንብ ስትፈትሽ፣ መተዳደሪያ ደንቡን ስትፈትሽ ከላይ ጀምሮ እስከ ታች ድረስ ሁሉም አባል በመተዳደሪያ ደንቡ መሰረት ነው ወይ እየተንቀሳቀሰ ያለው የሚለውን ከፈተሽክ ማለት ከአባል ጀምሮ ልክ እስከ ዋና ሰብሳቢያችን እስከ አርበኛ ዘመነ ካሴ ለኦዲቱ ፍላጎት እንዳላቸውም ስለምናውቅ የተቋቋመም በእነሱ በላይኛው አካል ወይም በአመራር አካላት ፍቃድና ይሁንታ ተሰጥቶት ነው የተቋቋመው። ኃላፊነቱም እንግዲህ እንዳልከው እንግዲህ የድርጅቱ የበላይ ጠባቂና ከፍተኛ የስልጣን ባለቤት የሚባለው ምክር ቤት ነው። ተጠሪነቱም ለምክር ቤት ነው። የኦዲትና ቁጥጥር ኮሚሽን ተጠሪነቱ ለምክር ቤት ነው። የምክር ቤቱ ሊቀመንበር ወይም ሰብሳቢ ደግሞ አርበኛ ዘመነ ካሴ ስለሆነ እስኪ ከታች ጀምሮ እስከ ላይ ድረስ ሁሉንም መዋቅር የመፈተሽ ስልጣን አለው። የተገደበ ስልጣንም የለውም ማለት ነው። እሺ፣ አመሰግናለሁ። ያው እስካሁን ምን ያህል መዋቅሮችን ፈትሻቸዋል፣ ያገኛቸዋቸው ግኝቶች ምንድን ናቸው የሚለው ያው እንግዲህ እንደምታውቀው የኦዲት ግኝት የሚቀርበው ለሚመለከታቸው አካላት ብቻ ነው። ማለት ለሚዲያ መቅረብ ያለበትና መቅረብ የሌለበት ጉዳይ አለ። ከዛ ውጭ ግን እንግዲህ የተመሰረተው ከሐምሌ 6 ጀምሮ ነው። እንግዲህ ሐምሌ 6 2016 ዓመተ ምህረት ነው በሊቀመንበር በሰብሳቢው በኩል ደብዳቤ ደርሶን ወደ ስራ የገባ ነው። እንግዲህ አሁን አንደኛ ክፍለ ጦር ውስጥ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ውስጥ ካሉ ብርጌዶች ውስጥ የተመረጡ ብርጌዶችን ለማየት ሞክረናል። በሂደት እንግዲህ ችግሮችም አሉ፣ መልካም ተሞክሮችም አሉ። እነዚህም መልካም ተሞክሮች ለሌሎች ብርጌዶች እንዲያካፍሉ ምክረ ሀሳብ ሰጠናል። ክፍተቶችን ደግሞ በብርጌድ መለየት ያለባቸው መስተካከል ያለባቸው በብርጌዱ፣ ወደ ክፍለ ጦር የሚሄዱትን ወደ ክፍለ ጦር፣ ከዛ በላይ ደግሞ ድርጅቱ ወስዷቸው ተልዕኮ ወስዶ ሊንቀሳቀስባቸው ሊሰራባቸው ይገባሉ ብለን ያሰብናቸውን ደግሞ ወደ ድርጅቱ በማስተላለፍ ሪፖርት አቅርበናል። ግን ደግሞ ሙሉ ሪፖርቱን ለሚዲያ ማቅረብ አስፈላጊም ስላልሆነ፣ ምክንያቱም ኦዲት ግኝት ገና አንድ ብርጌድ ነው አሁን ያየነው። ሌሎች ብርጌዶችን አሁን ደግሞ መፈተሽ ስንጀምር ጥቅል ሪፖርት ይኖረናል። እንግዲህ ሳይንሳዊ የሚሆነው ከዛ በኋላ ነው። አንድ ብርጌድ በመፈተሽ ብቻ sample size ኡን ስለ population መናገር ስለማይቻል፣ ስለዚህ አንድ ብርጌድ አይተናል። ሌሎች ብርጌዶችን ደግሞ አሁን በፍጥነት ማየት እንጀምራለን። ወደ ክፍለ ጦር ወደ ድርጅቱ እንሄዳለን። ሰፋ ያለ ስራ ይጠብቃል። ግን ደግሞ ይሄ መልካም ተሞክሮ ነው ብዬ አምናለሁኝ። ለሌሎች የፋኖ አደረጃጀቶች የምመክረው በተለይ ለአጎራባች የጎንደር፣ የወሎ፣ የሸዋ አደረጃጀቶች የምመክረው ካሁኑ ተጠያቂነትን ለማስፈን ጥረቶች ካልጀመር፣ ካሁኑ ኃላፊነት መውሰድ የሚችል አባልና አመራር ማፍራት ካልቻል፣ ነገ ከነገ ወዲያ መንግስታዊ መዋቅርን ስንቆጣጠር ወይ ሙሉ በሙሉ መንግስት ስንሆን ኦዲት ሊደረግ የሚችል ወይም ኦዲት ለመደረግ ፈቃደኛ የሆነ አካል ላናገኝ ስለምንችል ተጠያቂነትን ከወዲሁ ገና ከእንቁላሉ ማስፈን አለብን ብለን ስለምናምን ይህንን መልካም ተሞክሮ ደግሞ ሌሎች አደረጃጀቶች ተቀብለው ሊተገብሩት ይገባል ብዬ አምናለሁኝ። ያው ተነጥሎ የሚታይ አይደለም። በነገራችን ላይ ከሌሎች የድርጅት ስራዎች ጋር ጎን ለጎን የሚታይ ነው። ማለት የድርጅታችን ዓላማ አድርጎ የተነሳበት ዓላማዎች አሉት። ያው የአማራን ሕዝብ ከህልውና አደጋ መታደግ ነው። ከዛ በቀጣይነት እና በዘላቂነት ስልጣን በመያዝ የአማራን ሕዝብ ብሎም ሌሎች የልዩ ልዩ ወገኖችን ተጠቃሚ የሚያደርግ ለመላው ኢትዮጵያና ኢትዮጵያውያን የሚበጅ ስርዓት ማስፈንን እስከሆነ ድረስ ይሄ ያገባናል፣ ይሄ የእኛም ጉዳይ ነው ብሎ የተነሱ ሁሉም ኃይሎች በሙሉ እኛ የጀመርነውን መልካም ተሞክሮ ተቀብለው ሊተገብሩ ይገባል ብለን ነው የምናስበው። ድርጅታችንም በእርግጥ ሌሎች ከአንድነቱ ጋር የተያያዙ ስራዎችን እየሰራ ባለበት ወቅት ይህንንም በጎን ለጎን ለሌሎች አርአያ ሆኖ በማስረዳት አስፈላጊነቱን በማሳወቅ ሌሎች እንዲጠቀሙት ማድረግ ተገቢ ነው ብዬ አምናለሁ። እየተሰራበትም ይገኛል። ከዛ ውጭ ግን ለምን መንግስታዊ መዋቅርም ሙሉ በሙሉ ሳትቆጣጠሩ የኦዲትና ቁጥጥር ኮሚሽን የሚባል የምርመራ ቡድን አዘጋጃችሁ ከተባለ እኛ እንግዲህ ጠላት መንግስት ናችሁ ብሎ መንግስት ናችሁ ባይለንም እኛ ግን መንግስት ነን ብለን ነው የምናስበው። ምክንያቱም የክልሉን almost 80-90% የሚሆነውን ቀጠና ተቆጣጥረን እያስተዳደርን ያለ ነው እኛ ነን ከሞላ ጎደል። ይሄንን ተቆጣጥረህ መንግስት ነኝ ብለህ ካላመንክ 20% ወይም 10% የሚሆነውን የክልሉን ቀጠና ተቆጣጥሬ ያለው ብሎ የሚያስበው ብልጽግና መንግስት ነኝ ብሎ እያወራ አንተ 80%ኡን የክልሉን ቀጠና ተቆጣጥረህ መንግስት ነኝ ብለህ ደረትን ነፍተህ የማታወራበት ምንም አይነት ምድራዊ ምክንያት የለም። ስለዚህ እኛ የምናስበው አሁን መንግስት ነን፣ ሙሉ በሙሉ ስነ መንግስቱን በመላው ኢትዮጵያ ላይ መንግስታዊ ስርዓት አስፍነን አጽንተን እስክንቆይ ድረስ ግን ተጠያቂነትን ሳናሰፍን ኃላፊነት የሚወስድ ኃይል ሳናዘጋጅ ነገ ከነገ ወዲያ መንግስታዊ ስርዓትን ሙሉ በሙሉ ብንረከብ ለዛ ፈቃደኛ የሆነ ተጠያቂ መሆን የሚችል አባልና አመራር ማፍራት አንችልም ብለን ስለምናስብ ከወዲሁ ማስለመድ አለብን ተጠያቂነትን ማለት ነው። ምክንያቱም ዛሬ ተራ ተዋጊ ሆኖ ተጠያቂ አልሆንም የሚል ኃይል ከተፈጠረ ነገ ከፍተኛ የሀገሪቱ ጀነራል ወይም የሀገሪቱ የፖሊስ ኮሚሽነር ምናምን ሲሆን ተጠያቂ ሊሆንልህ አይችልም። አሁን በሀገሪቱ ላይ ያስቸግረውም ይሄ ነው። በነገራችን ላይ ትላንት በትጥቅ ትግልም ሊሆን ይችላል፣ በሌሎች ሰላማዊ የፖለቲካ ትግሎች ወደ ስልጣን የመጣ ሰው የራሱን ግለሰባዊ ፍላጎት ሳይገራ ስለሆነ ወደ ስልጣን የመጣው ዛሬ የመንግስትን ማለት የህዝብንና የሀገርን አደራ ተሸክሞ ኃላፊነት ውሰድ ተጠያቂ ሁን ስትለው እምቢ አሻፈረኝ የሚል ትላንት ስላልተለማመደ ነው። እኛ ግን ትምህርት መውሰድ ያለብን ከጠላቶቻችን ጭምር ስለሆነ ኃላፊነትን መውሰድ የሚችል ተጠያቂነት ማለት ለማስፈን ስትሄድ ፈቃደኛ የሆነ አባልና አመራር ማስፈን ከወዲሁ አስፈላጊ ነው ብለን ስለምናምን መንግስታዊ መዋቅሩን ሙሉ በሙሉ ሳንቆጣጠር እንኳን ለዚህ መልካም ተሞክሮ ራሳችንን አዘጋጅተን መቅረብ አለብን ብለን እንደ ድርጅትም እንደ ህዝብም ይሄ ፍላጎት ስላለ ከውስጣችን ይሄ እምነት ስላለ ነው ዛሬ ይሄንን ኦዲትና ቁጥጥር ኮሚሽን በሙሉ ፈቃደኝነት እንዲቋቋም አድርገን ለዓላማውና ለተግባራዊ እንቅስቃሴው ደግሞ ምህዳሩን እያሰፋን ያለ ነው ማለት ነው። እሺ እንግዲህ ሀገር ማለት በስልጣን ብንለቃቸው እንኳን ማስተዳደር አይችሉም ለሚሉ ኃይሎች አንድ ስልጣን እንለቃለን ወደሚል ጥያቄ ውስጥ መግባታቸው ራሱ መልካም ነው። በነገራችን ትላንት ጽንፈኞች፣ ወንበዴዎች ምናምን ሲሉ የነበሩ ሰዎች ዛሬ እኛ ብንለቅላቸው እንኳን ማስተዳደር አይችሉም ይችላሉ ወደሚል ክርክር የደረሱት በቃ መሬት ላይ በወረደ ስራ ነው። ምክንያቱም አብዛኛውን ቀጠና ስለተቆጣጠር ሳይወድ በግድ የተጋተ እውነት ነው። በቃ አውቀውታል ማለት ነው። ከዛ ውጭ ግን ማስተዳደር አይችሉም የሚል ይሄ በትግሉ ደጋፊዎቻችን ላይ ብዥታ ለመፍጠር ነው። እውነታቸውን እኮ ነው። ምክንያቱም አሁንም በርካታ አመራር ገና አላፈሩ ምናምን የሚል ጥያቄ ውስጥ እንዲገባ ህዝቡና እኛን ከመደገፍ እንዲቆጠብ ከማሰብ አንጻር ነው እንዲህ አይነት ፕሮፓጋንዳ የሚነዙት እንጂ እውነት ለመልቀቅ ፍላጎት ኖሯቸው አይደለም። በአንድ በኩል የተናገሩት መራር ሀቅ አለ፣ ሊለቁ እንደሆነ ያውቁታል ማለት ነው። ከዛ ውጭ ደግሞ ከመልቀቃቸው በፊት ትንሽም ቢሆን ጊዜ መግዛት ስለሚፈልጉ አንድም ቀን ማደር ለነሱ ትልቅ ተስፋ ነው ብለው ስለሚያምኑ ነው የትግሉ ደጋፊዎቻችን ከድጋፋቸው ቆጠብ እንዲሉ እንዲህ አይነት ብዥታ የሚነዙት እንጂ እውነት ለመልቀቅ ማለት ቢለቁት ማስተዳደር አይችሉም ከሚል መሰረታዊ ጽንሰ ሀሳብ አይደለም። ቢለቁት ማስተዳደር እንደምንችል አሁን እያሳየ ነው። ከአሁኑ ተጠያቂነትን ማስፈን የሚችል ተቋም እየገነባን ነው። ለዚህ ተቋም ዓላማ መሳካት ደግሞ ቀን ከሌት ሳይደክሙ በዱር በገደል እየታተሩ ያሉ ኃይሎች ኃይል እንዳለ በደንብ ያውቁታል። ለዚህም እኛ በርተን እየሰራን ነው። ይሄንን ተግባር ደግሞ ሌሎች ቀጠናዎችም እንደ መልካም አርአያና ተሞክሮ ወስደው ሊተገብሩት የሚገባ ነው ብዬ አምናለሁ። አመሰግናለሁ።